እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን መርሃ ግብራችን የሚከበረውን የቅድስት ሥላሴን ዓመታዊ በዓል ምክንያት በማድረግ የተወሰነ ቆይታ ከመጋቢ ሐዲስ አእምሮ ደምሴ ጋር እናደርጋለን። እንኳን ለበዓሉ አደረሳችሁ። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መምህር እንኳን በሰላም መጡ። ይህንን ቃለ መጠይቅ ወይንም ደግሞ ይህንን ውይይት ለማድረግ ፈቃደኛ ስለሆኑ በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም ከልብ አመሰግናለሁ። እንኳን ለበዓሉ አደረሶት። እንግዲህ ወደ ዛሬው ውይይታችን ስንሄድ የቅድስት ሥላሴን ሐምሌ 7 ቀን የምናከብረውን የሥላሴ በዓልን ምክንያት በማድረግ ለአድማጭ ተመልካቾቻችን ስለ በዓሉ ያለውን ታሪክ ለመግለጽ ነውና በመጀመሪያ ሥላሴ ማለት ምን ማለት ነው? ሥላሴን ስንጠራ ቅድስት ሥላሴ ብለን ለምን እንጠራለን? በሴት አንቀጽ።
ሥላሴ ማለት ስርወ ግሱ ወይም ደግሞ ኃላፊ አንቀጹ ቀዳማዊ አንቀጹ ግሱ ሰለሰ ሶስት አደረገ ሶስት አለ የሚል ነው። ሥላሴ የሚለው ከዚህ ግስ የወጣ ጥሬ ዘር ነው። ሥላሴ ማለት ሶስትነት፣ ሶስት፣ ሶስት ብቻ፣ ሶስት ብቻ፣ በላይ ጭማሬ የሌለበት ወደ ታች መጉደል የሌለበት ዘእንበለ ውሳኬ ወዘእንበለ ሕጸጽ ዘላለማዊ ሶስት ብቻ ብለው ይገልጹታል ታላቁ ሊቅ ኪዳነ ወልድ ክፍሌ በመዝገበ ቃላታቸውና ዘላለማዊ ሶስት ብቻ ማለት ነው። ይህም ሥላሴ የሚለው ስም የአብ የወልድ የመንፈስ ቅዱስ የሶስቱ የአካላት ስም እንደሆነ ሊቃውንት ይናገራሉ። እንግዲህ ሥላሴ የሚለው እንደ ቅዱስ ቄርሎስ አገላለጽ ሥላሴ እንተ እምቅድመ ዓለም ሀለወት ወአኮ እመዋእል፣ ሶስትነት፣ የሥላሴ ሶስትነት፣ የሥላሴ አንድነት ዓለም ከተፈጠረ ወዲህ የተገኘ ወይም ደግሞ ይህ አጠራር ዓለም ከተፈጠረ በኋላ የተገኘ አይደለም። አንድነትና ሶስትነት ዓለም ከመፈጠሩ አስቀድሞ የሥላሴ አንድነት ሶስትነት የነበረ እንደሆነ ዓለም ከመፈጠሩ አስቀድሞ የነበረ ነው ብሎ ይገልጸዋልና ዘላለማዊ ሶስትነት፣ ዘላለማዊ ሶስት ማለት ነው ሥላሴ ማለት። እንግዲህ አብ ወልድ መንፈስ ቅዱስ በስም በግብር በአካል ሶስት፣ በባህሪ በሕልውና በፈቃድ በአገዛዝ በስልጣን አንድ እንደሆኑ ቅዱሳት መጻሕፍት ይመሰክራሉ። ሊቃውንት አባቶቻችን ማስተምሯቸው ይህ ነውና የሥላሴን ሶስትነት የሚገልጽ ነው። ሥላሴ ማለት የአካል ስማቸው ነው ማለት ነው። እንግዲህ ሥላሴን አንድም ሶስትም ብለን ስንናገር ቅድስት ብለው ቅዱሳት መጻሕፍት በሴት አንቀጽ ይጠሯቸዋል። ቅዱስ ለወንድ መጠሪያ ነው። ቅድስት የሴት መጠሪያ ነው ማለት ነው። በዚህ አንቀጽ የሚገልጹበት በሴት አጠራር በእናት አጠራር የሚገልጿቸው ሥላሴን ቅዱሳት መጻሕፍት እናት ከባህሪዋ ልጅ ታስገኛለች። እንደ ሊቃውንቱ ትንታኔ ሊቃውንት እንደሚያመሰጥሩት ሥላሴን በእናት አጠራር በሴት አጠራር የሚጠሩበትም ምክንያት ቅዱሳት መጻሕፍት ሊቃውንቱ እናት ከባህሪዋ ልጅ ታስገኛለች። ምንም እንኳ ልጅ የአባትና የእናት ድምር ውጤት ቢሆንም ከአባት ዘር ተከፍሎ ከእናት ደም ተከፍሎ የሁለቱም የድምር ውጤት ነው ልጅ። ነገር ግን እናት ያን ከአባት የተከፈለውን ዘር በማህፀኗ በጥበበ እግዚአብሔር 9 ወር ከ5 ቀን ጸንሳ ተሸክማ ተንከባክባ በእግዚአብሔር ፈቃድ ወልዳ ልጅ ታስገኛለች። ሥላሴም በሴት አንቀጽ በእናት አጠራር የተጠሩት ይህንን ዓለም ካለመኖር ወደ መኖር እምኀበ አልቦ ሀበቦ ካለመኖር ወደ መኖር አምጥተው ስለፈጠሩት ስላስገኙት ካለመታየት ወደ መታየት አምጥተው እንዲታይ ስላደረጉት በእናት አጠራር ተጠርተዋል፣ በሴት አንቀጽ ተጠርተዋል ማለት ነው። ሌላው ሥላሴን ቅድስት ብለን በሴት በእናት አጠራር የምንጠራበት ምክንያት ሴት እናት ወጥታ ወርዳ ደክማ፣ ወጥታ ወርዳ ደክማ ልጆቿን እንዳይርባቸው ትመግባለች።
እንዳይጠማቸው ታጠጣለች፣ እንዳያርዛቸው ሌትም ቀንም ፈትላ ታለብሳለች፣ ልጆቿን ትንከባከባለች ጉዳት እንዳይደርስባቸው። ምንም እንኳን ለንጽጽር ይመች ዘንድ ነው እንጂ ሴት እናት ድካም አለባት። ሥላሴ ምንም ድካም ባይኖርባቸው፣ ምንም መውጣት መውረድ ባይኖርባቸውም ልክ እንደ እናት የፈጠሩትን ፍጥረት ካለመኖር ወደ መኖር አምጥተው ያስገኙትን የፈጠሩትን ፍጥረት በዝናብ አብቅለው በፀሐይ አብስለው ስንኳንስ በአርአያቸው በአምሳላቸው የፈጠሩትን የሰው ልጅ ይቅርና እንስሳቱን አራዊቱን ሌላውንም የሰው ልጅ ይጠቅመኛል ብሎ እንኳን የማያስበውን ጥቃቅኑን ፍጥረት ሁሉ ይመግባሉ፣ ያለብሳሉ። እጽዋቱን፣ አዝሪቱን፣ አትክልትን በልምላሜ ያለብሳሉ። ምድርን በልምላሜ ያለብሳሉ። እጽዋትን በአበባ ያለብሳሉ፣ ያስጌጣሉና በእናት አጠራር የተጠሩበት ምክንያት ንጽጽሩ እናት ልጅ እንደምታስገኝ ሥላሴም ፍጥረታትን ስላስገኙ፣ እናት ለልጆቿ እንደምትራራ ጉዳት እንዳይደርስባቸው ጥንቃቄ እንደምታደርግ ሁሉ ሥላሴም እየመገቡ እየተንከባከቡ የፈጠሩትን ፍጥረት እየጠበቁ ከመከራ ከፈተና እየጠበቁ የሚኖሩ ስለሆነ በሴት አንቀጽ የምንጠራበት ምክንያቱ ይህ ነው።
ስለ ቅድስት ሥላሴ የስም ትርጉምና ቅድስት ተብሎ በሴት አንቀጽ የሚጠራበትን ምክንያት እንደ ቤተ ክርስቲያን ስርዓትና እንደ ሊቃውንት ትርጉም ይሄን ያህል ከተነጋገርን የቅድስት ሥላሴ በዓል በዓመት መች ነው የሚከበረው? የሚከበርበትስ ምክንያት ምንድን ነው?
እንግዲህ ቅድስት ሥላሴ ዘለዓለም ሥላሴ ነው የሚላቸው መጽሐፍ። ምክንያቱም ዓመታትን፣ አውራህን፣ ሳምንታትን፣ ዕለታትን፣ ጊዜያትን፣ ደቂቃውን፣ ሰከንዱን ሁሉን የፈጠሩ አብ ወልድ መንፈስ ቅዱስ ቅድስት ሥላሴ ናቸው። ሁሉም የጊዜ ባለቤቶች ናቸው። ጊዜው ሁሉ የነሱ ነው። በሁሉም ጊዜ አሉ፣ በሁሉም ጊዜ ይመሰገናሉ። በየዓመቱ፣ በዓመታቱ፣ በአውራሁ፣ በሳምንታቱ፣ በየዕለታቱ፣ በየደቂቃው፣ በየሰከንዱ በአፈ መላእክት ወሰብ በፍጥረታቱ አንደበት ሁሉ በፈጠሩት አንደበት ሁሉ ይመሰገናሉ። ነገር ግን ደግሞ በዓመት ውስጥ በተለይም ከዓመት ሁለት ጊዜ ቤተክርስቲያናችን ጊዜ ሰጥታ በሥላሴ ስም በዓል ታከብራለች። ጊዜው ሁሉ የነሱ ሲሆን ሁለት ጊዜ ታከብራለች። ይኸውም አንደኛው አሁን ከፊት ለፊታችን የምናከብረው ሐምሌ 7 ቀን ነው። አጋዕዝተ ዓለም ሥላሴ በልዩነት የሚታሰቡበት ምንም እንኳን ሁል ጊዜ የምናስብ ቢሆን የምናመሰግንም ቢሆን፣ ሌላው ሁለተኛው የጥር ሥላሴ ወይም ደግሞ ጥር 7 ቀን ነው። እንግዲህ ጥር 7 ሰፊ ታሪክ ያለው ስለሆነ በዛው በጊዜው ይገለጻል እና የቅድስት ሥላሴ በዓል በተለይም በድምቀት የሚከበረው አክባሪ ሲሆኑ በተለይም ደግሞ ለነሱም ጊዜ ተሰጥቶ የሚከበሩበት ከዓመት ሁለት ጊዜ ነው። የሐምሌ ሥላሴና ሐምሌ 7 እና ጥር 7 ማለት ነው።
አድማጭ ተመልካቾቻችን እንኳን ለቅድስት ሥላሴ ዓመታዊ በዓል በሰላም አደረሳችሁ እያልን በየዓመቱ ሐምሌ 7 ቀን የሚከበረውን የቅድስት ሥላሴ በዓልን ምክንያት በማድረግ ነው ከመጋቢ ሐዲስ አእምሮ ደምሴ ጋራ ውይይት እያደረግን ያለ ነው። ወደ ውይይታችን ተመልሰናል። እንግዲህ መዝሙሩን ያቀረቡልን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን እንላለን። እንግዲህ መምህር ስለ ሐምሌ 7 አሁን ስላለንበት ዋናው በዓል እናንሳና ሐምሌ 7 በየዓመቱ የቅድስት ሥላሴን በዓል የምናከብረው ቅድስት ሥላሴ አብርሃም ቤት የገቡበትን ነው። ወደ አብርሃም ቤት ከሌሎች ቤቶች መርጠው ወይንም ከሌሎች ሰዎች መርጠው ወደ አብርሃም ቤት ለምን ገቡ?
ጥሩ ጥያቄ ነው። እንግዲህ ይሄ የሐምሌ 7ቱ የቅድስት ሥላሴ በዓል ሰፊ ታሪክ ያለው አብርሃም አበው የአባቶቻችን አባት ተብሎ የሚነገርለት የእግዚአብሔር ሰው የእግዚአብሔር አገልጋይ ሃይማኖቱ ጽድቅ ሆኖ ተቆጠረለት ተብሎ የተነገረለት ታላቅ አባት ነው። የአብርሃም ታሪክ ሰፊ ነው። እንዲሁ ግን ለበዓሉ የሚመለከተውን አጠር መጠን እያደረግን ስንገልጸው የአብርሃም ታሪክ የሚጀምረው ሰፊ ታሪክ ነው ያለው። ከኦሪት ዘፍጥረት ምዕራፍ 12 ጀምሮ ይቀጥላል። ረዥም ሰፊ ታሪክ ነው ያለውና አብርሃም እንግዲህ ጥንተ ታሪኩ አባቱ መምለኬ ጣዖት ነበረ ይላል። አባቱ መምለኬ ጣዖት፣ ጣዖት የሚያመልክ ነበረ። የሚያመልክ ብቻ ሳይሆን ለሀገሩ ሰዎች ጣዖት ያመልኩ ዘንድ እንጨቱን እየጠረበ የሰው መልክ እየሰጠ ቀለም እየቀባ እያስተካከለ ጣዖት ይሸጥ ነበረ። መተዳደሪያውም ይህንኑ አድርጎ ነበረ እና አብርሃምን ከዕለታት በአንድ ቀን ጣዖቱን ሽጠህ ገንዘብ ይዘህና ብሎ ጣዖት ይዞ ወደ ገበያ እንዲሄድ እንዳዘዘው መጽሐፍ ይነግረናል። አብርሃም ጣዖቱን ተሸክሞ ለመሸጥ ወደ ገበያ ይዞ ሲሄድ ከጎዳና ሲደርስ ደከመው ይላል። ጣዖቱን ተሸክሞ እንግዲህ አምላክ ነው ብዬ ነው ወስጄ እንድሸጥ አባቴ ያዘዘኝ። አምላክ ከሆነ የግድ ሊያጨዋውተኝ ምግብም ሊመግበኝ ሊያበረታታኝ ያስፈልጋል። እሱን ተሸክሜ እስኪ ልጠይቀው ብሎ አብርሃም ጣዖቱን ያነጋግረው ጀመር፣ ይመልስልኛል ብሎ። አንተ ጣዖት አምላክ ነህ ብሎ አባቴ አዘጋጅቶሃል፣ ሰዎችንም አምላክ ነኝ እያልህ ታሰግዳለህ። አሁን በመንገድ በጎዳና አንተን ተሸክሜ ርቦኛል አብላኝ፣ ጠምቶኛል አጠጣኝ ቢለው የማይመልስለት ሆነ። እሺ ማብላት ማጠጣቱ ሲቀር ደክሞኛልና አበርታኝ፣ ጨዋታ ድካም ይቀንሳልና አጨዋውተኝ እያለ ይመልስልኛል መስሎት የተሸከመውን ጣዖት ቢያነጋግረው መልስ የማይሰጠው ሆነ። አብርሃም ወደ ገበያ ሂዶ ወስዶ ከገበያ ላይ መካከል ላይ አቁሞ አምላክ እንዳልሆነ ተሸክሞ ለመሸጥ ይዞ የሚሄደው የሚወስደው ጣዖት አምላክ እንዳልሆነ ተረዳና ከገበያ መካከል ወስዶ አቁሞ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይራመድ የማይሄድ፣ እጅ እያለው የማይዳስስ የማይጨብጥ ጣዖት አምላክ አለላችሁ እያለ እንዲገዙ አዋጅ ይነግር ጀመር። በዛ የሚያልፉ የሚያገድሙ ሰዎች እንዴ እንዲህ እያለ እሱ እያዋረደው ሌላው ይገዛኛል ብሎ እንዴት ያስባል? እሱ ያዋረደውን እሱ ያቃለለውን ማን ይገዛኛል ብሎ ነው? አብርሃም አእምሮውን አጥቷል እያሉ ተዘባበቱበት ይላል። የሚገዛው አጣ፣ የሚወስድለት አጣ። ምክንያቱም እሱ ዝቅ አድርጎ አምላክ እንዳልሆነ ተረድቶ አባቱ የጠረበው ያስተካከለውን ጣዖት አምላክ እንዳልሆነ ተረድቶ እንዲህ እያለ ስላቃለለው የሚገዛው አጣ። በኋላ ተሸክሞ ወደ ቤቱ ይመለስ ዘንድ ጎዳና ጀመረ። አሁንም ገና ተሸክሞ ሲሄድ የነበረውን ጥያቄ አቀረበለት። አብላኝ አጠጣኝ አለው፣ መልስ አልሰጠውም። አጫውተኝ ድካም እንዲቀንስልኝ አለው፣ ሊያጫውተው አልቻለም። አብርሃም ቆም ብሎ አሰበ። እንዳውስ ይህ አባቴ እየጠረበ ሰዎችን የሚያስትበት ይህ ጣዖት በዕለተ ሰሉስ እኛን ሰዎችን ለማገልገል እግዚአብሔር የፈጠረው ፍጥረት እጽ እንጨት ነው እንጂ መች አምላክ ነው ብሎ ያንን በድንጋይ ቀጠቀጠው ይላል፣ አደቀቀው። ከዚህ በኋላ አምላኩን ፈጣሪውን ማን እንደሆነ ይመራመር ጀመር ይላል። እንግዲህ ታሪኩ ሰፊ ነው። ብዙ ምርምሮች አድርጓል። ነፋሱን፣ እሳቱን፣ ባህሩን፣ ገደሉን፣ ተራራውን ሁሉ ይህ አምላክ ነው አምላክ ይሆን እያለ ብዙ ምርምር አደረገ። ነገር ግን ባህሩም ሕጸጽ ጉድለት ተገኝቶበታል። እሳቱም በውሃ ሲጠፋ፣ ውሃውም በቦይ ሲገደብ ወራጁ ውሃ እንዲህ ሁሉንም አየ። ተራራውንም አመልካለሁ ብሎ አሰበ። ያንንም ነፋስ መጥቶ ሲያፈርስበት ሁሉንም ነገር ሕጸጽ ጉድለት እንዳለበት ተመለከተና ቀና ሲል ፀሐይን አየ ነው የሚለው አብርሃም። ፀሐይን አየ። እንዳውም ከሁሉም በላይ ፀሐይ ከፍ ብሎ ነው የሚታየው። በሙቀቱ የረጠበውን ያደርቃል፣ የበረደውን ያሞቃል። ኃያል ነው፣ ረቂቅ ነው፣ አይጨበጥም፣ አይዳሰስም፣ ከሁሉ በላይ ነውና አምላክ ሊሆን ይችላል ይህ ፀሐይ ብሎ ፀሐይን ላምልክ ብሎ አሰበ ይላል። ፀሐይን አሁንም ሲከታተል አምላክ ይሆናል ብሎ ከሁሉ በላይ በመሆኑ ደመና መጥቶ ጨረሩን ብርሃኑን ሲጋርደው ተመለከተ። ጠፈር ደፈር ሲከለክለው ተመለከተ። እንዲሁም ደግሞ የአገልግሎቱን ጨርሶ ፀሐይ ሰውን ለማገልገል ነውና የተፈጠረው ጊዜውን ጨርሶ በጨለማ ሲተካ ወይም ደግሞ ፀሐዩ አልፎ ጨለማ ሲተካ ብርሃኑ አልፎ ጨለማ ሲተካ ሕጸጽ አገኘበት። ወይም እንጂ ይህንን ፀሐይ የፈጠርህ አምላክ ትኖራለህ። አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ እባክህ ይህንን ላምልክ እያልኩ አምላክ መስሎኝ ልቦናዬ ሲባዘን መኖር የለብኝም፣ አንተ ራስህን ግለጥልኝ ብሎ እግዚአብሔርን ጠየቀ። በዚህ ጊዜ እግዚአብሔር ተገለጸለት።
አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ አብርሃም አብርሃም አይዞህ እኔ እገለጽልሃለሁ የምትኖርበትን ቦታም አሳይሃለሁና ከጣዖት አምላኪ ቤተሰቦችህ ተለይ፣ እኔ ወደማሳይህ ሀገርም ና ውጣ ብሎ ድምፅ አሰማው። እግዚአብሔር ራሱን ገለጸለት፣ ራሱን ግልጽ አደረገለት። ይህን ጊዜ አብርሃም ከቤተሰቦቹ ከመለየቱ አስቀድሞ አባቱ ጣዖት እየጠረበ የሚያስቀምጥበት የጣዖት መጋዘን ነበረ። ያንን ጣዖት ወንድሙም የአብርሃም ወንድም አራን የሚባለው የጣዖቱ አገልጋይ ነበር ይላል። ጣዖቱን የሚያጥን የጣዖት አገልጋይ ነበርና ያንን የጣዖት መጋዘን በእሳት አቃጠለው አብርሃም። ይህንን በዚህ እየተሰናከሉ ወገኖች መኖር የለባቸውም፣ ወደ እውነተኛው አምላካቸው መመለስ አለባቸው ብሎ የጣዖቱን መጋዘን አቃጥሎ ወጣ። እንዳውም ጣዖቱን መጋዘን ሲያቃጥለው ይህ ወንድሙ የአብርሃም ወንድም ጣዖቱን ያጥን የነበረው አራን የሚወደው ጣዖት ነበረ ይላል። የሚሳሳለት ጣዖት ነበርና ሮጦ ሂዶ ያን የሚወደውን ጣዖት አወጣለሁ ሲል ወንድሙም እዛው ተቃጥሎ እንደሞተ ከጣዖት ቤቱ ከጣዖቱ መጋዘን አብሮ ከጣዖቱ ጋር እንደተቃጠለ ይገልጻልና ከዛ በኋላ አብርሃም ይህንን የጣዖት መጋዘን የጣዖት ቤት አቃጥሎ እግዚአብሔር ወደ መራው ወደ ካራን ወጣ። ከዛም ከካራን ደግሞ ወደ ከነአን ሂድ፣ በዛ ነው መኖር ያለብህ። ከነአን ማለት ኢየሩሳሌም ምድረ እስራኤል ናት ዛሬና ወደዛች ሀገር ሂድ ብሎ እግዚአብሔር መራው። በዛች ሀገር ኖረ። ለጊዜው አብርሃም የኖረው በዚች በከነአን በመጻተኝነት በጥገኝነት ነው። ሀገሬ ናት ሳይል በመጻተኝነት ነው የኖረው። ነገር ግን ኋላ ልጆችህ ከብዙ ዘመናት በኋላ ይህችን ሀገር ርስታቸው ጉልታቸው አድርገው የራሳቸው አድርገው ሌሎቹን አስወግደው ይወርሷታል። ይህች ሀገርህ ናት። ለጊዜው አንተ በጥገኝነት በመጻተኝነት ብትኖርም በኋላ ልጆችህ ግን ሀገራችን ብለው ሀገራቸው አድርገው ይኖሩባታል ብሎ ቃል ኪዳን ገባለት። እግዚአብሔር አምላክ እንግዲህ ከምዕራፍ 12 ኦሪት ዘፍጥረት ምዕራፍ 12 ጀምሮ ይቀጥላል። 13፣ 14 አጠቃላይ የአብርሃም ታሪክ ነውና አብርሃምን እግዚአብሔር ተገልጾ በደመና ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ፣ አንተን የሚረግሙህ የተረገሙ ይሆናሉ፣ አንተን የሚመርቁህ የተባረኩ የተመረቁ ይሆናሉ ብሎ ቃል ኪዳን ገብቶለታል። አብርሃምም እግዚአብሔር እንዳዘዘው በከነአን በጥገኝነት ሲኖር ቤት እንዳልሰራ ነው መጻሕፍት የሚናገሩት። ድንኳን ተክሎ አራት ማዕዘን ጎዳና ብዙ ተላላፊ ሰዎች መንገደኞች ከሚበዙበት ጎዳና ድንኳኑን ተክሎ እንግዳ ይቀበል ነበር። ያለ ምስክር ያለ እንግዳ እግዚአብሔር የሰጠውን ምግብ አይመገብም፣ እግዚአብሔር የሰጠውን መጠጥ አይጠጣም ነበር አብርሃም ታሪኩ እንደሚነግረን። እና ሰይጣን እንግዳ በመቀበሉ ቀናበት ነው የሚለው። ቅድመ ታሪኩ ሰፊ ከመሆኑ የተነሳ ነው ዘርዘር እያደረግን ምንም እንኳን በዚህ ሰዓት ይህን ሁሉ የአብርሃምን ታሪክ የሥላሴን ታሪክ ገልጸን ባንፈጽመውም እንኳን የተወሰኑ ለማንሳት ያህል አብርሃም የወጣ የወረደውን ያለፈ ያገደመውን የደከመውን ፀሐይ የመታውን መንገድ ያንገላታውን እንግዳ እየተቀበለ እያበላ እያጠጣ ለታረዘው ልብስ እያለበሰ ስንቅ እየሰጠ የሚሸኝ የእንግዳ መቀበል ጸጋ የተሰጠው አባት ነበረ። በዛውም ደግሞ በስደት ሀገር እየኖረ እኮ ነው። ያቺ ሀገር በጥገኝነት የሚኖርባት ሀገር ናት ከነአን ምድረ እስራኤል። ስለዚህ በእንዲህ ሲኖር ሰይጣን እንግዳ የመቀበሉን ጸጋ ሊያስቀርበት አሰበና ከዕለታት በአንድ ቀን ሶስት እንግዶች ወደ አብርሃም ቤት እንበላለን፣ እንጠጣለን፣ እግራችንን ታጥበን ምግብ ተመግበን ከጥላው ከድንኳኑ አርፈን እንሄዳለን ብለው ሶስት እንግዶች ወደ አብርሃም ቤት ሲሄዱ ጸላኤ ሰናያት ዲያብሎስ የአብርሃምን ክብር ለማስቀረት ለማደናቀፍ ከእግዚአብሔር የሚለይ መስሎት ለመፈተን እነዚያን እንግዶች በምትሃት ከጎዳና ተቀምጦ ራሱን የተከሰከሰ ራሱን የተገመሰ ደሙን ያፈሰሰ አስመስሎ ከጎዳና አገኛቸው። ወደ አብርሃም ቤት የሚሄዱትን እንግዶች ወዴት ትሄዳላችሁ አላቸው። ከአብርሃም ቤት ሂደን አርፈን እግራችንን ታጥበን ምግብ ተመግበን ውሃ ጠጥተን እንሄዳለን፣ ድካማችንን አሳልፈን እንሄዳለን ብለን ነው ብለው አነጋገሩት። እንዴ የድሮ አብርሃም መስሏችኋልን? ዛሬማ እኮ ጠባዩ ተለውጧል፣ እንግዳ መቀበሉን ሰርዟል። አሁን ሌላ ሰው ሆኗል እሱ። እኔ ያበላኛል ያጠጣኛል ብዬ ብሄድ ይኸው እንደምታዩኝ ራሴን ፈንክቶ ራሴን ገምሶ ደሜን አፍሶ እንዲህ ደብድቦ ሰደደኝ፣ እኔን ያገኘ እንዳያገኛችሁ ብትመለሱ ይሻላችኋል በመጣችሁበት ጎዳና ብሎ ይህንን ሐሰተኛ መልእክት አስተላለፈላቸው። እንግዶችን ሁሉ እንዲህ እያደረገ እነዛም እንግዶች ለካ አብርሃም እንዲህ አይነት ሰው ሆኗን የቀደመ በጎ ስራውን እንዲህ ሰርዟን ረስቷን ብለው ከመሞት መሰንበት ይሻለናል ብለው በመጡበት ጎዳና ተመልሰው ሄዱ ይላል። ወደ አብርሃም ቤት ከመሄድ ተከለከሉ። እንዲህ እያደረገ በአራቱም አቅጣጫ ይመጣለት የነበረውን እንግዳ ሁሉ አስቀረበት። አብርሃምም እግዚአብሔር በዝናብ አብቅሎ ቅድስት ሥላሴ በዝናብ አብቅለው በፀሐይ አብስለው የሰጡኝን ምግቤን ያለ ምስክር ያለ እንግዳ አልመገብም ብሎ 3 ቀን ጾሙን ዋለ አደረ ይላል። እንግዲህ አስቡት በእውነት ምን ያህል ታላቅ አባት እንደሆነ፣ ምን ያህል የእንግዳ መቀበል ጸጋ የገባው አባት እንደነበረ አብርሃም እንዲህ ይገልጻልና 3 ቀን ጾሙን አደረ። እኛ አሁንስ እንኳንስ መጥቶ በእንተ ስማ ለማርያም ብሎ ስመ እግዚአብሔር ጠርቶ ቢመጣ እንደው ቁራሽ እንጀራ እንኳን ለመዘከር አትቁም፣ ሰርቶ አይበላም የሚል ነው ዛሬ ሰው የሚያስተላልፈው መልእክት። ስመ እግዚአብሔር ጠርቶ ከደጁ ሲቆም ስንኳንስ እንግዳ ሳይመጣልኝ ያለ እንግዳ አልበላም ብሎ 3 ቀን ጾሙን ማደር ይቅርና አብርሃም 3 ቀን ጾሙን ካደረ በኋላ ሥላሴ ቅድስት ሥላሴ አብ ወልድ መንፈስ ቅዱስ የአብርሃምን ታማኝነት የአብርሃምን ደግነት ተመልክተው አብርሃም በረሃብ እንዳይሞት በእንግድነት ወደ አብርሃም ቤት ሄዱ። እንግዲህ ሥላሴ ቅድስት ሥላሴ ወደ አብርሃም ቤት የሄዱበት ምክንያት፣ ወደ አብርሃም ድንኳን ለመግባት ያቀዱበት ምክንያት፣ አብርሃምን ለማነጋገር ወደሱ የተጓዙበት ወይም ደግሞ የሄዱበት የተገኙበት ምክንያት አብርሃም እንግዳ ተቀባይ ርህሩህ አባት ስለነበረ ነው። እና ምዕራፍ 18 ኦሪት ዘፍጥረት ምዕራፍ 18 ሲደርስ የአብርሃም ታሪክ እየተረከ ያለ እንግዳ አልመገብም ብሎ 3 ቀን ጾሙን ካደረ በኋላ ካሁን አሁን እንግዳ ይመጣልኝ እያለ ከድንኳኑ ደጃፍ ላይ ተቀምጦ ተራራውን፣ አቅጣጫውን፣ አካባቢውን ሁሉ ባይኑ ሲቃኝ ወአስተርአዮ እግዚአብሔር ለአብርሃም በሀበ ዕፀ መምሬ እንዘ ይነብር በሆህተ ደብተራ በሆህተ አይመት። አብርሃም በድንኳኑ በር ላይ ተቀምጦ እንግዳ ለማየት አይኑን አራምዶ ሲመለከት እግዚአብሔር በድንኳኑ ፊት ለፊት ባለው ተራራ ተገለጸለት ይላል። እንደውም ሶስት ሆነው ተገለጹለት። መጀመሪያ እንግዲህ ይሄ ኦሪት ዘፍጥረት ምዕራፍ 18 አንድ ጊዜ ሶስት ሰዎችን ተመለከተ ይላል። አንድ ጊዜ ደግሞ እግዚአብሔር እንዲህ ብሎ አነጋገረው እያለ አንድነታቸውና ሶስትነታቸውን የሚገልጽ አነጋገር ነው አብርሃም የሚናገረውና መጀመሪያ እግዚአብሔር ተገለጸለት። አብርሃምም ተነሳና ሄዶ ሶስት ሰዎችን አየና ሄዶ ከእግራቸው በታች ሰገደ። ሶስት ሰዎችን አይቶ ሶስት ሽማግሌ እንግዲህ አብ ወልድ መንፈስ ቅዱስ በሶስት እንግዶች ወይም ደግሞ በሶስት ሽማግሌዎች አምሳል ነው የተገለጹለት። ሄዶ ከጫማቸው እግር ስር ወድቆ ከሰገደላቸው በኋላ አብርሃም ምን አለ ይላል? እመሰ ረከብኩ ሞገሰ በቅድሜከ፣ በፊትህስ ባለሟልነትን አግኝቼ ከሆነ ይላል። አንድ አድርጎ ሶስት ሰዎችን አየ ካለ በኋላ በፊትህስ ሞገስን ባለሟልነትን አግኝቼ ከሆነ ምግብ ከተመገብኩ 3 ቀን ሆኖኛል ያለ እንግዳ አልመገብም ብዬ በአገልጋይህ በባሪያህ ቤት ገብተህ እረፍልኝ ይልና ከዛ በኋላ ደግሞ ሶስት መሆናቸውን ይገልጻል። በባሪያህ ቤት አረፍ ብለህ ውሃ ይምጣላችሁ እግራችሁን ታጠቡ ይላል። ውሃ ይምጣላችሁ እግራችሁን ታጥባችሁ ምግብ ቀምሳችሁ አርፋችሁ ወደ ወደዳችሁ ትሄዳላችሁ አላቸው ይላል። መጀመሪያ እግዚአብሔር ተገለጸለት ይላል። ከዛ ሶስት ሽማግሌዎችን አየ ይላል። እንደገና ደግሞ ባሪያህን አትለፈኝ፣ በቤቴ በድንኳኔ አርፈህ ባርከኸኝ ሂድ፣ ተጋብዘህልኝ ሂድ አለው ይላል። በኋላ ደግሞ ውሃ ይምጣላችሁ ምግብም ቀምሳችሁ አረፍ ብላችሁ ትሄዳላችሁ አለ ይላልና ያን ጊዜ እንደወደድክ አድርግ አሉት ሥላሴ። እንዳውም ደግሞ ሊቃውንቱ በሌሎች መጻሕፍቶቻቸው በድርሳናቸው ሲያብራሩ ሥላሴ ምን አሉት አብርሃምን ነው የሚሉት። ደክሞናልና መንገድ መትቶናልና ካላዘልከን ወደ ቤት መግባት አንችልም፣ መንቀሳቀስ አንችልም አሉት ብለው ነው የሚያብራሩት። ያን ጊዜ አብርሃም ይሁን ምን ችግር አለ ብሎ ምንም እንኳን ቢርበው ምንም እንኳን በረሃብ ቢሰነብት ኃይሉ ቢደክምም ከሶስቱ አካላት አንዱን አካል አንዱን አካል ከሶስቱ ሽማግሌዎች አንዱን ሽማግሌ ተሸክሞ ወደ ቤቱ ሲገባ ሁለቱ አካላት ቀድመውት ገብተው አገኛቸው ይላል። ይህ ጥበብ እግዚአብሔር ነው። አንድነትን ሶስትነትን ሲገልጹለት ነውና ገብተው አገኛቸው። ያን ጊዜ አብርሃም ወደ ሳራ ወደ ድንኳኑ፣ ወደ ሳራ ወዳለችበት ወደ ድንኳኑ ሮጦ ሄዶ ሳራን 3 መስፈሪያ ዱቄት አዘጋጂ፣ የስንዴ ዱቄት 3 መስፈሪያ ዱቄት አዘጋጂ፣ አንድ እንጎቻ አድርገሽ ጋግሪው ብሎ እንግዶች መጥተዋን፣ ዛሬ ቤታችን ሊባረክ ነው፣ ዛሬ በረከትን ልናገኝ ነው ብሎ አነጋገራት። እሷም ፈቃደኛ ሆነች፣ እንዳዘዛት አደረገች። ይህም ብቻ አይደለም፣ እሷ ይህንን ምግቡን እስክታዘጋጅ ድረስ፣ ዳቦውን እስክትጋግር ድረስ ከወደ እንስሳዎቹ መንጋ ሄደና ወደ ከብቶቹ መንጋ ሄዶ አንድ ወጣት ገና ያልጠነከረ ወጣት ወይፈን አምጥቶ አረደ። ከዛም አቅረበ ሎሙ መዓረ ወዕቋነ፣ ማሩን የረጋውን እርጎ የወተቱን እርጎም አመጣላቸው። ወበልዑ በቅድሜሁ፣ እንግዶቹ ሶስቱ ሽማግሌዎች በአብርሃም ፊት ተመገቡ ይላል። አብርሃም ቆሞ ምግቡን ያዘጋጅላቸው ያሳልፍላቸው ነበረ ይላል። እንግዲህ ይህ በሀገራችንም ስርዓት ነበር። ሽማግሌዎችን አደግድጎ ልጆች አባት እናታቸው ምግብ ሲመገቡ ሹካ እያበሩ ይመግቡ ነበር፣ ያስተናግዱ ያሳልፉ ነበርና አሁንም ቢሆን ሰው የሚጋብዘውን አደግድጎ እንደሚጋብዝ እንደሚያስተናግድ ሁሉ አብርሃም ሥላሴን አደግድጎ ምግቡን አዘጋጀላቸው። በዚህ መንገድ ተመገቡ፣ ቤቱን ባረኩት ነው የሚለው። ቤቱን ባረኩት። ይህም ብቻ አይደለም እንግዲህ ከተመገቡ በኋላ አብርሃምን ተስፋ ሰጥተውታል። አብርሃም ሽማግሌ ነበር፣ ከሳራ ልጅ አልወለደም ነበርና የሽምግልና ጊዜያቸው አልፎ ነበር፣ ማለት የወጣትነት ጊዜያቸው አልፎ ነበር፣ ሽማግሌዎች ነበሩ። አብርሃም የ100 ዓመት ሽማግሌ፣ ሳራ ደግሞ የ90 ዓመት ባልቴት እንደነበረች እዛው ምዕራፍ 18 ይገልጻልና እንደ ዛሬው የዛሬ ዓመት አመ ከመዮም እገብእ ኀቤከ ወትረክብ ሳራ ወልደ፣ እንደ ዛሬው የዛሬ ዓመት በረድኤት ወደ አንተ በተመለስኩ ጊዜ ባለቤት ሳራ ወንድ ልጅ ትወልዳለች ብለው ነገሩት ሥላሴ። እግዚአብሔር ይህን ነገረው። ሳራ ይህንን ለአብርሃም ሲነግሩት ሥላሴ በድንኳኗ ውስጥ ሆና ሳቀች ይላል። ሳቀች። አድየኑ እስከ ይእዜ፣ እስከ ዛሬ ድረስ እኔ ገና ቆንጆ ነኝን? የወጣትነት ዘመኔ የመውለጃ ጊዜ አልፏል። ግዳጅ ለሴቶች የሚታየው ግዳጅ ከኔ ተለይቷል። እንዴት ልወልድ እችላለሁ ብላ ተጠራጠረች፣ ሳቀች ይላል። አብርሃምን እንዲህ አሉት ሥላሴ፣ ምንት አስሐቃ ለሳራ፣ ሳራ በድንኳኗ ውስጥ ሆና ለምን ተጠራጠረች? ለምን ሳቀች አሉት። ሳራ ግን ወጥታ ኧረ አልሳቅኩም አለች። ከፍርሃቷ የተነሳ ነው ደንግጣ አልሳቅኩም አለች። አይደለም አላ ሰሐቂ ስቀሻን ተጠራጥረሻን፣ ነገር ግን ይህ አይቀርም በልጅ ትባረካላችሁ። ይስሐቅ የሚባል ልጅ የተባረከ ደግ ዘር ትወልዳላችሁ ብሎ ይህንን ተስፋ ሰጥተውታል፣ ሥላሴ ነግረውታል ማለት ነው። እና አብርሃምን የመረጡበት ወደ አብርሃም ቤት የሄዱበት ምክንያት ቅድስት ሥላሴ አብርሃም በረሃብ እንዳይጎዳ እንግዳ ተቀባይ ስለሆነ እንግዳ በመቀበሉ ምክንያት ሰይጣን ስለቀናበት እንግዶችን ስላስቀረበት 3 ቀን ያለ እንግዳ አልመገብም ብሎ ስለሰነበተ በእንግድነት ከዚህ በኋላ እንግዳ ባታገኝ እንኳን ሰይጣን እንግዶችን ቢቃወምብህ ሰይጣን እንግዶችን እንዳይመጡ ቢከለክልብህ እንኳን እንግዲህ ያንተን ጽናት ያንተን መፍቀሬ ነግድ እንግዳ ተቀባይ መሆንክን አይቻለሁ፣ ነገር ግን ጾምህን እንዳትሰነብት ከዚህ በኋላ ብለው የይስሐቅን መወለድ ነግረውት እንዳረጉ እንደሄዱ ቅድስት ሥላሴ መጽሐፍ ይነግረናል። እና በዚህ ምክንያት ነው የአብርሃም ቤት የመረጡት፣ ወደ አብርሃም ቤት የሄዱት፣ በአብርሃም ድንኳን ውስጥ የተገኙት ማለት ነው።
አድማጭ ተመልካቾቻችን እንኳን ለቅድስት ሥላሴ ዓመታዊ በዓል በሰላም አደረሳችሁ እያልን በየዓመቱ ሐምሌ 7 ቀን የሚከበረውን የቅድስት ሥላሴን አብርሃም ቤት የጎበኙበትን በዓል ነው ውይይት እያደረግን ያለነው። ውይይታችን ይቀጥላል። እንኳን ለበዓሉ አደረሳችሁ እያልን እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
አንዳንድ ሰዎች ወደ አብርሃም ቤት የገቡት መላእክት ናቸው ይላሉና እንደ ስርዓተ ቤተ ክርስቲያኑ ምስጢር ምንድን ነው ይሄን የሚሉት?
አዎ እንግዲህ መላእክት ናቸው የሚሉት ለአብርሃም ተስፋውን ከነገሩት በኋላ ሥላሴ የአብርሃም የይስሐቅን መወለድም ከነገሩት በኋላ አብርሃም ሊሸኛቸው ወጣ ይላል። አብርሃም ሁለቱን ሰዎች ሊሸኛቸው ወጣ ይላል። ሁለቱን ሰዎች የሚለውን ሁለት የተባሉት መላእክት ናቸው ብለው ይገልጻሉ። ነገር ግን ሥላሴ መሆናቸውን መጀመሪያ ምዕራፍ 18 እንዳየነው እግዚአብሔር ተገለጸለት ይላል። ከዛ ሶስት ሰዎች እንደሆኑ እዛው ሄዶ አነጋገራቸው ይላል። ወደ ቤቱም እንደገቡ ሶስት መሆናቸውንም ምግብ ይምጣላችሁ፣ እግራችሁን ታጠቡ እያለ ሶስትነታቸውን ይገልጻል። እንግዲህ ይሄ የሥላሴ አንድም ሶስትም ናቸውና እግዚአብሔር እንዲህ አለው፣ አብርሃም እግዚአብሔር እንዲህ አለው፣ እግዚአብሔር አብርሃም እንዲህ አለው እያለ የሚገልጸው አነጋገር የሥላሴን አንድነት በስም በግብር በአካል ሶስት ሲሆኑ በባህሪ በሕልውና በፈቃድ አንድ ናቸው ብለናልና አንድነታቸውን ሲገልጽ እግዚአብሔርን ተመለከተ እግዚአብሔርም እንዲህ አለው እያለ ይገልጻል። ሶስት መሆናቸውን በስም በግብር በአካል ሶስት መሆናቸውን ለመግለጽ ደግሞ ሶስት ሽማግሌዎችን አየ እያለ ይገልጻልና ሥላሴ መሆናቸውን በአብርሃም ቤት የገቡት ይገልጻል። ይሄ ብቻ አይደለም የሥላሴን አንድነትና ሶስትነት የሚገልጸው፣ በምስጢር ራሱ አብርሃም ገልጿቸዋል። ወደ ሳራ ሄዶ ያዘዛት ምንድነው? ሶስት መስፈሪያ የስንዴ ዱቄት አዘጋጅና ስንት አድርገሽ ጋግሪው ነው ያለት? አንድ እንጎቻ አድርገሽ ጋግሪው፣ አንድ ዳቦ አድርገሽ ጋግሪው ነው ያለው። በምስጢር ሥላሴ አንድነታቸውን ሶስትነታቸውን እንዲገልጽ እያደረጉን ነው። ይሄ ሶስት መስፈሪያ ዱቄት የሶስትነታቸው ምሳሌ ነው። አንድ ሆኖ መጋገሩ ደግሞ ሥላሴ በስም በግብሩ አካል ሶስት ሲሆኑ በባህሪ በሕልውና በፈቃድ አንድ መሆናቸውን የሚገልጽ ነውና አንድም ሶስትም ሆነው እንደተገለጹ ሥላሴ እርግጠኛ ነው ማለት ነው። ሁለቱን ሊሸኛቸው ተከተላቸው፣ እነዚህ ሁለት ሰዎችም ወደ ሰዶም አቀኑ ይላል። እነዚህ ወደ ሰዶም አቀኑ የተባሉት እንግዲህ እግዚአብሔር ካለበት ቅዱሳን መላእክት አይለዩ። ሥላሴ ካሉበት ቅዱሳን መላእክት አመስጋኞች ስለሆኑ መንበራቸውን ከበው ዙፋናቸውን ከበው ቅዱስ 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 አሸናፊ እግዚአብሔር እያሉ ሁል ጊዜ የሚያመሰግኑ ስለሆኑ ቅዱሳን መላእክት ከሥላሴ ከእግዚአብሔር አይለዩምና ሁለቱን ሸኛቸው የሚለውን ሁለቱን የሚለውን አገላለጽ ቅዱሳን መላእክት እንደሆኑ ይገልጻል። ነገር ግን ከፊት እንዳየነው በአንድነት በሶስትነታቸው ነው የተገለጹት። ይህንን ሁለቱን የሚለውን ቅዱሳት መጻሕፍት ወይም ደግሞ ሊቃውንት አባቶቻችን ሲገልጹ ወደፊት የሸኛቸው አብና መንፈስ ቅዱስ ናቸው። ሁለቱ የተባሉት አብና መንፈስ ቅዱስ ናቸው። ይሄ ምስጢር ነው። ምስጢረ ሥላሴን ይገልጻል። ከሸኛቸው በኋላ ይላል አብርሃም ሁለቱን ሰዎች ከሸኘ በኋላ ተመልሶ በእግዚአብሔር ፊት ቆመ ይላል። እንግዲህ አንዱ ከድንኳኑ ውስጥ ቀርቶ እንደነበረ ነው። ከሶስቱ ከሥላሴ ከሶስቱ አካላት ሁለቱ ከሸኘ በኋላ አንዱ በድንኳኑ ቀርቶ እንደነበረ ይገልጻል። ተመልሶ በእግዚአብሔር ፊት ቆመ። ያ በአብርሃም ድንኳን ውስጥ የቀረው በእግዚአብሔር ፊት ቆመ ብሎ አብርሃም የገለጸው እግዚአብሔር ወልድ ነው። የሸኛቸው አብ መንፈስ ቅዱስ ሲሆኑ የቀረው እግዚአብሔር ወልድ እንደሆነ ነው በምስጢር የሚገልጹት ሊቃውንቱ። ማለት አብ ወልድ መንፈስ ቅዱስ ይለያያሉ ማለት አይደለም። ነገር ግን በአካል የራሳቸው አካል አላቸውና በድንኳን ውስጥ የቀረው እግዚአብሔር ወልድ እንግዲህ ምስጢር አለው። የአብርሃም ድንኳን የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። የቅድስት ድንግል ማርያም ምሳሌ ናት። ሥላሴ በአብርሃም ድንኳን መገኘታቸው እመቤታችን ቅድስት ድንግል ማርያም እግዚአብሔር ወልድን በምትጸንስበት ጊዜ እግዚአብሔር አብ ለማጽናት ለአጽንኦ እመቤታችን እግዚአብሔር ወልድን እንድትችለው ስልጣን ኃይሉን ለመስጠት እግዚአብሔር አብ ለማጽናት፣ እግዚአብሔር መንፈስ ቅዱስ ደግሞ ለአንጽሖ ይላል። ኃጢአት ኑሮባት ሊያነጻት ማለት አይደለም። እግዚአብሔር ወልድን አካላዊ ቃልን እንድትችለው እንድትወስነው ለማበርታት ለአንጽሖ፣ እግዚአብሔር ወልድ ደግሞ አካላዊ ሰውነቷን ማለት ነፍሷና ስጋዋን ለመዋሃድ በዛ ሥላሴ በአብርሃም በድንኳኑ እንደተገኙ በአብርሃም ቤት ቅድስት ሥላሴም በማኅፀነ ማርያም ማደራቸውን ይገልጻል። አብ ለአጽንኦ መንፈስ ቅዱስ ለአንጽሖ፣ እግዚአብሔር ወልድ አካላዊ ቃል ስጋዋን ነፍሷን ለመዋሃድ እና የእመቤታችን ምሳሌ ናት። አንዱ ቀረ የተባለው እግዚአብሔር ወልድ በድንኳኗ ውስጥ እንደጠበቀው ሁሉ አካላዊ ቃል እግዚአብሔር ወልድ ከሁለቱ ከአብና ከመንፈስ ቅዱስ ተለይቶ በተለየ አካሉ በድንኳን በአብርሃም ድንኳን በተመሰለችው በእመቤታችን ቅድስት ድንግል ማርያም ማህፀን መጸነሱን ስጋዋን ነፍሷን ተዋህዶ መወለዱን ይገልጻልና ሁለቱን ሸኛቸው ማለት አብና መንፈስ ቅዱስ የእመቤታችንን ስጋ አለመዋሃዳቸውን በድንኳኑ ቀረ እግዚአብሔር የሚለው እግዚአብሔር ወልድ ከእመቤታችን መወለዱን የሚገልጽ ምስጢር እንጂ መላእክት አይደሉም። አንዳንድ ጊዜ መላእክት የሚለው መላእክትም ቢል እንኳን ሊቃውንት ያስታርቁታል። ከስላሴ አይለዩምና መላእክት አላቸው አገልጋዮቻቸው ናቸውና። ምስጢሩ ግን ይሄ ነው። የሸኛቸው ስጋዋን ነፍሷን ያልተዋሃዱ አብ መንፈስ ቅዱስ ናቸው። በድንኳኗ ውስጥ የቀረው በድንኳኗ ከተመሰለችው ከአማናዊቷ ድንኳን ከእመቤታችን ከቅድስት ድንግል ማርያም የተወለደው አካላዊ ቃል እግዚአብሔር ወልድ መሆኑን የሚገልጽ ነውና ስላሴ መሆናቸውን ምዕራፍ 18 በተለይ ከመጀመሪያው ጀምሮ ከቁጥር 1 ጀምሮ እስከ መጨረሻው አንድም ሶስትም እንደሆኑ በዚህ አይነት አገላለጽ እየገለጻቸው እናገኛለን ማለት ነው።
ቅድስት ስላሴ ወይንም ሶስቱ ሰዎች ሶስቱ ሽማግሌ እንግዶች ወደ አብርሃም ቤት ገብተው ምግብንም ተመገቡ ይላል። ምስጢራዊ ነገሩ ምንድነው? እውነት ምግብ ተመግበዋል ወይንስ ምንድነው ምስጢሩ?
ጥሩ ጥያቄ ነው። እንግዲህ አብርሃም ብቻ ማለት ስላሴ ብቻ አይደሉም። መላእክትንም በሎጥ ቤት ተመገቡ ይላቸዋል። በዚሁ በምዕራፍ 19 ቅዱሳን መላእክት በዘፍጥረት 19 ቅዱሳን ሁለቱ መላእክት ወደ ሎጥ ቤት እንደሄዱና በሎጥ ቤት እንደተጋበዙ ይገልጻል። ሎጥንም ከዛች ከተማ እንዳወጡት ሰዶም ገሞራ እነዚህ ሲቃጠሉ እንዳዳኑት ይገልጻልና ሁለቱ መላእክት በሎጥ ቤት እንደተጋበዙ ይገልጻል። ሌላው ቅዱስ ሩፋኤል ከጦቢት ጋራ አብሮ እየተዘዋወረ ጦቢትን እያበረታ ከጦቢት ጋራ እንደበላ እንደጠጣ ቅዱስ መጽሐፍ ይነግረናል ማለት ነው። መጽሐፈ መቃብያን በሰፊው ይገልጻል። እና ሊቃውንቱ ሲያብራሩ ይህንን ምንድን ነው የሚሉት? ስላሴን በአብርሃም ቤት በሉ ተመገቡ ማለት፣ ሁለቱ መላእክት በሎጥ ቤት በሉ ጠጡ ተመገቡ ማለት፣ ሩፋኤል በጦቢት ቤት ከጦቢት ጋራ በላ ተመገበ ማለት ይሄ ጥበበ እግዚአብሔር ነው። እውነት በልቶ አይደለም፣ ረቂቃን ናቸው። እንግዲህ እግዚአብሔር ወልድ ስጋን ከተዋሃደ በኋላ ከእመቤታችን ከተወለደ በኋላ ከሶስቱ አካላት አንዱ እግዚአብሔር ወልድ በልቷን ጠጥቷን፣ ምክንያቱም መብላት መጠጣት የሚያስፈልገውን ስጋ ስለተዋሃደ በልቷን ጠጥቷን። ከዛ አስቀድሞ ግን ስላሴ በአብርሃም ቤት ተመገቡ ማለት ጥበበ እግዚአብሔር ነው። እንደውም ምንድነው የሚሉት ሊቃውንቱ ሲገልጹት እሳት ቅቤን በላው እንደማለት ነው። እሳት ቅቤን በላው አይባልም መቼም አይደል? ምንድነው የሚባለው? አቀለጠው ነው የሚባለው። ለሱ ስለመሰለው እንግዲህ ዋናው ትርጉም አብርሃምን ይህንን የይስሐቅን ተስፋ ሊነግሩት የአብርሃም ታላቅነት የእንግዳ መቀበሉን ታላቅነት ለሰው ልጆች ሊገልጹለት የሃይማኖት ሰው መሆኑን ሊገልጹለት ስለሄዱ ይህም ደግሞ በእንግዳ ተመስለው ስለሄዱ እንደተጋበዙ ይገልጻል እንጂ እውነት በልተው አይደለም። ይህን ጥበብ እነሱ ናቸው የሚያውቁት። ግን እሳት ቅቤን በላ እንደማለት ነው። እሳት አቀለጠው ይባላል እንጂ በላ ቅቤውን በላው አይባልም። እና ጥበበ እግዚአብሔር ነው። እጹብ እጹብ ብሎ ይወሰናል እንጂ እውነት ተመግበው አይደለም። ለሱ ስለመሰለው ግን መጽሐፍ በሉ ጠጡ ይላል ብለው ነው ሊቃውንት የሚገልጹት።
የመጨረሻ ጥያቄያችንን በዚሁ ላይ ያጠቃለን። የቅድስት ሥላሴን በዓል ስናከብር ስለ አብርሃም ታሪክ ስንተርክ ከዚህ ታሪክ እኛ ምንድን ነው መማር ያለብን? ለሕይወታችንስ ማስቀረት ያለብን ምንድን ነው? በዓሉን በየዓመቱ እናከብረዋለን። እኛ ምንድን ነው ልናተርፍ የሚገባው? በዓሉንስ በምን አይነት መልኩ ነው ማክበር የሚገባን?
አብርሃም ታላቅ አባት የአባቶች የነ ይስሐቅ የነ ያዕቆብ አባት የትውልድ ሁሉ አባት እንደሆነ እግዚአብሔርም ትውልድህን ዘርህን እንደ ሰማይ ኮከብ እንደ ባሕር አሸዋ አበዛልሃለሁ ብሎ ቃል ኪዳን የገባለት ይህንኑም ቃል ኪዳን የፈጸመለት ሃይማኖቱ ጽድቅ ሆኖ የተቆጠረለት እንግዳ መቀበል የሚወድ አባት ነው። ይህም ብቻ አይደለም። እንደው ከዚሁ ምዕራፍ 18 ሁለቱን ሰዎች ሸኛቸው ሲል እግዚአብሔር ከወዳጄ ከአብርሃም የምሰውረው ምንም ነገር የለኝም ብሎ ተናገረለት ይላል። እዚሁ ዘፍጥረት 18 ወደ መጨረሻ አካባቢ ስንሄድ ይህን የይስሐቅ መወለድ ከነገረው በኋላ የሰዶምና የገሞራ የአምስቱ ክፍላተ ሀገር በሰዶም በገሞራ አካባቢ ያሉት ሀገሮች የመኳንንቱ የሹማምንቱ ኃጢአት ፍርድ እያደሉ ድሃ እየበደሉ ጩኸታቸው ማለት ኃጢአታቸው የድሃዎቹ የተገፊዎቹ ጩኸት የእነዚህ ደግሞ የሹማምንቱ የክፉ ሰዎች ኃጢአት በእግዚአብሔር ዘንድ ደርሶ ነበርና እግዚአብሔር ሊያጠፋቸው ወዶ አብርሃምን እንዳማከረው እንደነገረው ይገልጻል። በውኑ ምስጢርን የሚሰውሩት ከጠላት ነው እንጂ ከወዳጅ ምስጢር ይሰወራልን? እኔ ለወዳጄ ለአብርሃም ምንም የምደብቀው የምሰውረው ነገር የለኝም ብሎ ላጠፋቸው ነው። እነዚህን የሰዶምን ሰዎች የገሞራን ሰዎች ላጠፋቸው ነው ብሎ አብርሃምን አነጋገረው። አብርሃም የማንንም ጥፋት የማይወድ ታላቅ ርኅሩህ አባት ነበርና አቤቱ ፈጣሪ፣ እኔ በአንተ ፊት አንተ ጋር ልነጋገር የማይገባኝ አመድ ትቢያ ነኝ። ነገር ግን ፈቃድ ከሆነ አንድ ነገር ጠይቅህ ዘንድ እለምንህ ዘንድ ፍቀድልኝ ብሎ አስፈቅዶ ኢታማስን ጻድቃነ ምስለ ኃጥአን፣ ጻድቃንን ደጋግ ሰዎችን ከኃጥአን ከክፉዎች ጋራ አብረህ አታጥፋ። በእነዚህ በአምስቱ ክፍላተ ሀገራት አሁን ልታጠፋቸው ባቀድክባቸው ሀገራት 50 ደጋግ ሰዎች 50 ጻድቃን ቢገኙ ስለ 50ው ጻድቃን ብለህ ይቅር ትልልኛለህን ብሎ ጠየቀው። ከተገኙ ይቅር እላለሁ አለው። ደግሞ አብርሃም አሰበ፣ ምናልባት 50 ባይሞሉ 45 ቢሆኑ አለ። 45 ቢገኙስ አለው፣ ይቅር እልሃለሁ አለው። እግዚአብሔር ከአብርሃም ጋር እንግዲህ የምደብቀው የለም ብሎ ይህንን ምስጢር ገልጾለታል። ደግሞ ምልጃውን ይቀበለው ጀመር። አብርሃም ከእግዚአብሔር ጋር ምን ያህል ቅርበት እንደነበረው ምን ያህል ይነጋገር እንደነበረ፣ ነገር ግን ራሱን ዝቅ አድርጎ እኔ አመድ ትቢያ ነኝ እያለ ከፈጣሪው ጋር ተነጋገረ። 40 ቢገኙስ አለ። 40ም አልተገኙም። 35 ቢገኙ፣ 30 ቢገኙ፣ 20 ቢገኙ፣ 10 ቢገኙ፣ 5 ቢገኙ ይቅር አትልልኝም ምን አለ። በአምስቱ ክፍላተ ሀገራት አንዳንድ ሰው እንኳን ደግ ሰው ቢገኝ ማለት ነው እንግዲህ አምስት ሰዎች። ነገር ግን በአምስቱ ክፍላተ ሀገራት በሰዶም፣ በገሞራ፣ በአዳማ፣ በሲባማ፣ በሲባዮን፣ አዳማ ሲባል እዚህ ያለችውን አዳማ አይደለም፣ በምድረ እስራኤል የነበረች ናትና በእነዚህ ክፍላተ ሀገራት አንዳንድ ጻድቅ ደግ ሰው እንኳን እግዚአብሔርን የሚያገለግል የሚያመልክ እንደው ንስሐ የሚገባ እንኳን ሰው ታጣ። ከዚህ በኋላ ያው አብርሃም ንግግሩን አቋረጠ። እግዚአብሔርም ይህንን ብሎት አረገ ይላልና አብርሃም የሰዎች ጥፋት እንዳያገኛቸው እነዚህ ሀገሮች እንኳን የተወሰኑ ደጋግ ሰዎች ቢገኙ ስለ አብርሃም ብሎ እግዚአብሔር ይቅር እንደሚልለት ስለ ሰዎች የማለደ ስለ ሰዎች ይቅርታን የጠየቀ ታላቅ አባት ነውና ከዚህ በዓል የምናገኘው ወይም ደግሞ ከዚህ በዓል የምንማረው ነገር ቢኖር አብርሃም እንግዳ ተቀባይ እንደሆነ የማንም ጥፋት የማይወድ አባት እንደሆነ እኛም እመሰ ውሉደ አብርሃም አንትሙ ግብረ አብርሃም እምገበርክሙ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ በኋለኛው ዘመን አመ ከመ ዮም እገብእ ኀቤከ። እንደውም እዚህ ላይ አንድ ምስጢር ነበረ። የዛሬ ዓመት እንደ ዛሬው በረድኤት ወደ አንተ በተመለስኩ ጊዜ ሚስት ሳራ ልጅ ታገኛለች ያለውን ምስጢር ሊቃውንት ሲያመሰጥሩት 5500 ዘመን ሲፈጸም፣ 5500 ዘመን ሲፈጸም ሰው ለመሆን ያንተን ስጋህን ያንተን ነፍስህን ለመዋሃድ በእመቤታችን በቅድስት ድንግል ማርያም አማካኝነት የአብርሃም ልጅ ናትና ከሷ ስጋዋን ነፍሷን ተዋህጃ ዓለምን ለማዳን እመለሳለሁ። ሳራ ወንጌል፣ ሳራ የወንጌል ምሳሌ ናት። ሳራ ወንጌል ምእመናን ታገኛለች፣ ምእመናን በወንጌል ያምናሉ የሚለውን ይህን ያመሰጥሩታልና አብርሃም እንግዲህ ሥላሴ እንግዳ በመቀበሉ ምክንያት እንግዳ መቀበልን አዘውትሮ በመኖሩ ምክንያት ሥላሴ በቤቱ ተገኝተው ሳራ መካን ነበረችና ልጅ መውለድ እንደምትችል ተስፋ ያገኘበት እንግዶችን ሲቀበል እንደነበረ እንደኖረ የበረከት ሰው እንደሆነ ስለሆነ ታሪኩ የሚነግረን እኛም ከአባታችን ከአብርሃም ተምረን አምላካችን ከእመቤታችን ከቅድስት ድንግል ማርያም ስጋዋን ነፍሷን ተዋህዶ ሰው ሆኖ በዚች ምድር እየተመላለሰ ሲያስተምር እስራኤላውያንን እንዲህ የሚል መልእክት አስተላልፎላቸዋል። እናንተ የአብርሃም ልጆች ነን ትላላችሁ። የአብርሃም ልጆች ከሆናችሁ ክፉ ስራ መስራት የለባችሁም። እመሰ ውሉደ አብርሃም አንትሙ ግብረ አብርሃም ገበርክሙ። የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ። አብርሃም እንደናንተ ክፉ ስራ የሰራ ሰው አባት አይደለም። ክፉ ስራ የለበትም። እንግዳ ሲቀበል ሕገ እግዚአብሔርን በመጠበቅ እንግዳ ሲቀበል ነው የኖረው። እንግዳ ወዳድ ነበርና የአብርሃምን የአባታችሁን ስራ ስሩ ነውና ያለው። እኛም የአብርሃም የበረከት ልጆች የቃል ኪዳን ልጆች ነንና የአብርሃምን ስራ መስራት አለብን። እንግዳ መቀበል አለብን። ከወገኖቻችን ጋራ በፍቅር መኖር አለብን። የማንንም ጥፋት መመኘት፣ ማንንም ማሳደድ፣ ማንንም ማፈናቀል፣ ማንም በመከራ ውስጥ እንዲኖር መፍቀድ የለብንም ማለት ነው። ይህ የሚያስተምረን እንዲህ ከሆነ ቅድስት ሥላሴ በእንግድነት ወደ ቤታችን ይመጣሉ። በእንግዳ ምክንያት ቤታችንን ይባርካሉ። እርስ በርሳችን ስንፋቀር፣ እርስ በርሳችን ስንረዳዳ፣ ለደከመውን ስናበረታ፣ የራበውን ስንመግብ፣ የታረዘውን ስናለብስ ሥላሴ ይባርኩናል፣ ኑሯችን የተቃና ይሆናል ማለት ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 1 ላይ ወንድሞቼ ሆይ እርስ በርሳችሁ ተፋቀሩ፣ እርስ በርሳችሁ ተዋደዱ፣ አፍቅሮ ነግድ አትልው፣ እንግዳ መቀበልንም ውደዱ ይላል። አፍቅሮ ነግድ ወምስለ ዝንቱ ኩሉ አፍቅሮ ነግድ አትልው። ከዚህ ሁሉ ጋራ ከመፋቀር ከመዋደድ ጋራ እንግዳ መቀበልን፣ የተቸገረውን መርዳትን፣ የታረዘውን ማልበስንም ውደዱ። እንግዳ መቀበልን ልምዳቸው አድርገው በመኖራቸው ምክንያት፣ እንግዳ መቀበልን ልማዳቸው አድርገው በመኖራቸው ምክንያት፣ እንግዳ የሚያሰጠውን በረከት አውቀው እንግዳ ሲቀበሉ በመኖራቸው ምክንያት አብርሃም ሥላሴን በድንኳኑ ተቀብሎ አስተናግዷል፣ በረከትንም አግኝቷል፣ ልጅንም አግኝቷል። ሌላው ሎጥ ቅዱሳን መላእክትን ተቀብሏል። እንግዳ ሳያውቁ ነው። አፍቅሮ ነግድ እንግዳ በመቀበላቸው ምክንያት አብርሃም ሥላሴን፣ ሎጥ መላእክትን ተቀብለዋል። በዘመነ ሐዲስም ብዙዎቹ አባቶቻችን በእንግድነት ቅዱሳን መላእክት በቤታቸው ተጋብዘዋልና እንግዳ መቀበልን ውደዱ፣ እርስ በርሳቸው ተፋቀሩ ይላልና ከአብርሃም ታሪክ የምንማረው እንግዳ መቀበልን፣ ስለ ሌሎች ስለሚጎዱ ሰዎች በልዩ ልዩ ምክንያት ከሀገራቸው ስለሚሰደዱ፣ ከቀያቸው፣ ከመንደራቸው፣ ከአካባቢያቸው፣ ከሞቀ ቤታቸው እየተፈናቀሉ ስለሚሳደዱ ወገኖቻችን ማዘን፣ መራራት፣ ስለ እነሱም መጸለይ፣ እግዚአብሔርን ይቅር በለን ወደ አካባቢያቸው መልሳቸው እያል አብርሃም ስለ ሰዶምና ስለ ገሞራ እንደማለደ እንደጸለየ ሁሉ ከነሱ መካከል ደግ ሰው ጠፍቶ እንጂ አምስት ጻድቃን አምስት ደጋግ ሰዎች ቢኖር እኮ የሰዶምና የገሞራን መከራ አስቀርቶ ነበር። አብርሃም ልመናውንም ተቀብሎት ነበር። ባለመኖሩ ምክንያት ነው የጠፉትና ስለ ወገኖቻችን መጸለይ፣ መራራት፣ በፍቅር ለመኖር እንግዳ ለመቀበል መትጋት፣ በመከባበር ለመኖር እንዲህ ከሆነ እግዚአብሔር እኛን ዝናሙን በጊዜው እያዘነመ ያዘንም ዝናመ በበዓመት በየዓመቱ ዝናሙን በጊዜው ሌላውንም በጊዜው ክረምቱንም በጋውን በሰላም እያፈራረቀ ይመግበናል። ስለዚህ ከዚህ በዓል የምንማረው እንግዳ መቀበልን፣ የፍቅር ሰው መሆንን ነው። ከእግዚአብሔር ጋር መኖርን ነው። የእግዚአብሔር ሰው መሆንን ነው። በሃይማኖት የጸና ሰው መሆንን ነው። ከአብርሃም ሃይማኖቱ ጽድቅ ሆኖ ተቆጠረለት፣ ከጽድቅ ገብቶ ተቆጠረለት እንግዳ መቀበሉ ነው የሚለውና ይህ በዓል የሚያስተምረን ብዙ ቁም ነገሮችን ነው ማለት ነው።
መምህር እንግዲህ ቃለ ሕይወት ያሰማልን። በድጋሚ መልካም በዓል ይሁንልዎት። ይህንን መርሃ ግብር እንግዲህ መጥተው የቅድስት ሥላሴንና የአብርሃምን ታሪክ በቤተ ክርስቲያናዊ ቋንቋና በሊቃውንት ድምጽ ስላስተላለፉልን በቅድስት ቤተ ክርስቲያን ስምና በመርሃ ግብሩ ስም ከልብ እናመሰግናለን። እድሜውን ጥበቡን የአገልግሎት ዘመኑን ያርዝምሎት እንላለን። አድማጭ ተመልካቾቻችን ከመጋቤ ሐዲስ አእምሮ ደምሴ ጋር የነበረን ቆይታ ይህንን ይመስል ነበረ። በድጋሚ መልካም በዓል ይሁንልን እያልን በአብርሃም ቤት የገቡ ቅድስት ሥላሴ በሁላችንም ሕይወት ውስጥ ገብተው የጎደለንን እንዲሞሉልን የቅድስት ሥላሴ በረከት የአብርሃም ረድኤት በረከት ከሁላችን ጋር ይሁን ነው የምንለው። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብር ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መልካም በዓል።